የምር ግን ብዙ ነገር ነው ማማከራችሁ ማለት ነው። በጣም ብዙ ነገር ነው ያለኝ። ያው ደም ልስጥና እስከዛ ድረስ ውጤቴንም እነግራችኋለሁ። ደግሞ ከልቤ ፍርሃት ፍርሃት ብሎታል። በጣም ልቤ ፍርሃት ፍርሃት ብሎታል እና በቃ ውጤቴ መልካም እንዲሆን ደግሞ ጸልዩልኝ። አዎ እንዴ ጸልዩልኝ። ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ ያላችሁ እናንተ? የእኔ ጉድ እኮ አያልቅም። እንዴት ናችሁ? ስራ፣ ጤና? ያው በወጣሁበት አጋጣሚ እስኪ ትንሽ ጎብኘት ጎብኘት ጎብለል ጎብለል ላርጋችሁ ብዬ ነው። ዛሬ ብታዩ የሆንኩትን ልንገራችሁማ። እንትን ላሳድስ እየወጣው ነው ጊዜ ትንሽ ያው መቼም እናንተን እላለሁ እንጂ እኔ ራሱ አመት አመት ብዬ እኮ እዚሁ ላረጅ ነው፣ ልጃጅ ነው። እና ያው ቤቴን subscribe እያደረጋችሁ እስከ መጨረሻ አብራችሁ ትዞራላችሁ። Subscribe አድርጉ፣ like አድርጉ፣ share አድርጉ። የማደርገውን ሁሉ አብረን እናያለን። ከዚያ የገጠመኝን ደግሞ እነግራችኋለሁ። እሺ አያችሁ ግን guys እናንተ ስሙኝማ፣ እኔ አስራ ምናምን አመት እየተቀመጣችሁ ምናምን ብዬ እናንተ ነቅሳችኋለሁ። ለካ አንዳንዶቻችሁ ወዳችሁ አይደለም። ሆ እኔ አጨምሩ አጨምሩ ጊዜያችሁን ስጨርሱ ግቡ ላለው እኔም ያው ጨመርኩኝ እና ማለት ነው። ቆይ ጊዜያችሁን ስጨምሩ ማለት ነው ምርመራ ምናምን ስታረጉ ሁሉንም ነው እንዴ የሚደረገው? ልክ ስንመጣ አድርገን እንደመጣ ነው ማለት ነው። እኔ የምለው የዚህን ያህል እነሱ ማለት ነው አስባችሁታል? አሁን የሆነ ነገር ቢገኝብኝ እኮ በቃ ወደ ሀገሬ ነው የምትሸኘኝ ማለት ነው። ለምን ጤነኛ ሆኜ ነው መስራት ያለብኝ። አያችሁ፣ የምሬን እኔ በጣም ብዙ ነገር ነው የተማርኩት እና ጤንነታችንን ያው ለስራ እንደሚፈልጉት ሁሉ እኛም ደግሞ ጤንነታችንን በደንብ መጠበቅ አለብን። ለማንኛውም ሽንት ሰጥቻለሁ። አሁን ደም ይቀረኛል ማለት ነው። እና እኔ ጉዴ እናንተ፣ እኔ እኮ በጣም ነው መርፌ የምፈራው፣ በጣም ነው መርፌ የምፈራው። ለማንኛውም እስከዛ ድረስ ቤቴን subscribe፣ like፣ share እያደረጋችሁ በደንብ ሲመቸኝ አወራችኋለሁ። ዛሬ ብዙ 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 ነገር ነው ዛሬ ማወራችሁ ነገር ያለኝ ማለት ነው። እና አሁን እኔ እንትን ብሎ ቢምተ ቁጥር አለፈኝ። እንደኛ ሀገር ቁጥር አልፎኛል ማለት ለካ አይቻልም። ድጋሚ እስከምሰራ እየጠበቅኩ ነው። እና የምር ግን ብዙ ነገር ነው ማማከራችሁ ማለት ነው። በጣም ብዙ ነገር ነው ያለኝ። ያው ደም ልስጥና እስከዛ ድረስ ውጤቴንም እነግራችኋለሁ። ደግሞ ከልቤ ፍርሃት ፍርሃት ብሎታል። በጣም ልቤ ፍርሃት ፍርሃት ብሎታል። እና በቃ ውጤቴ መልካም እንዲሆን ደግሞ ጸልዩልኝ። አዎ እንዴ ጸልዩልኝ። ከዛም በኋላ ውጤቴ ከመጣ በኋላ አሮጊቷ ካልመጣች ትንሽ ዞር ዞር አደርጋችኋለሁ። እሺ ባለችን አጋጣሚ ዞር ዞር እንላለን። እንዴ ይችን አጋጣሚማ እንጠቀምባታለን። ሌላ በስንት ጊዜ ያው ደግሜ ካደስኩ የዛሬ ዓመት ነው የምወጣው። ስለዚህ ከአሁኑ ከአሁኑ ነው እንትን የምለው። አሮጊቷ እንዳመጣ ጸሎት አድርጉ። እሺ ዞር ዞር አድርግቼ ትንሽ እንዳሾፋችሁ። እስከዛው ድረስ ግን ቤቴን like፣ share፣ subscribe እያደረጋችሁ ማለት ነው። ዛሬ የደሜን ዋጋ እናንተ ናችሁ የምትለግሱኝ። ስለዚህ guys እንግዲህ ማለት ነው ያው ጨረስኩኝ። ግን በጣም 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 ውጤቱ የሚገርም ነው። ለማንኛውም ውጤቱ ግን መቼ ነው የሚታወቀው? ወይኔ መርፌ ሲያሙ ማርያምን ተወግቼ መጣሁኝ። እና guys እንግዲህ በቃ ከዚህ በኋላ አንገናኝም። አሮጊቷ በር ላይ ነች ያለችው እና አሮጊቷ ጋር እስከምደርስ ድረስ ላውራችሁ ብዬ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን በዚሁ አጋጣሚ ማስተላለፍ የምፈልገው መልእክት ምንድን ነው ታውቃላችሁ? እኛ ቅመሞች ማለት ነው የምሬ ነው። እነሱ ይህን ምርመራ የሚያደርጉት ለራሳቸው ደህንነትና ጤነኛ ሰው ስለሚፈልጉ ነው። ነገር ግን እኛም በምንሰራበት ቤት ውስጥ ሆነን ራሳችንን መጠበቅ አለብን። እነሱ ጤነኛ ሰው ለስራ እንደሚፈልጉት ሁሉ እኛም ደግሞ ለቤተሰቦቻችን ጤነኞች ሆነን መግባት እንዳለብን ማመን አለብን። ስለዚህ ምግብ በአግባቡ ብሉ፣ እረፍት ሰዓታችሁን በአግባቡ ረፉ። ብዙ ጊዜ ስልክ ላይ ነው የምናባክነው ጊዜያችንን ማለት ነው እና የእረፍት ሰዓታችንን ስልክ በመጎርጎር እናሳልፋለን። ስለዚህ እንረፍ፣ ማረፍ በራሱ ትልቅ ነገር ነው እላችኋለሁ። በየሄድኩ ላውራችሁ። የዛሬ ውሏችን ይህንን ይመስል ነበረ። ያው አሮጊቷ ጋር እስከምንደርስ ድረስ ትንሽ ላውራችሁ ብዬ ነው። በነገራችን ላይ በጣም ከሚባለው በላይ ትልቅ ትምህርት ነው። የምሬ ነው የምላችሁ። ምክንያቱም እኔ እንደዚህ ማለት ምርመራ ምናምን በቃ ስንመጣ ብቻ እንደተመረመር ነው መስሎኝ ነበር። ለካ በየጊዜው የሆነ ነገር ማስተካከል ስትፈልጉ ለካ መመርመር አለ። እና መመርመራችን መልካም ነው፣ ጤንነታችን ማወቃችን መልካም ነው። ግን እኔ ከዚህ የተማርኩት ነገር ምን እንዳለ ታውቃላችሁ? ያው እነሱ የሚያስመረምሩን እንግዲህ ግዴታ ይመስለኛል። ስለዚህ እነሱ እንግዲህ ስራ ሽንት ቤት ለማጠብ፣ ጽዳት ለማጽዳት፣ ልብስ ለመተኮስ እንዲሁም ደግሞ የእነሱን ኮተታ ኮተት ዝባዝንኬ ለመስራትና ብር ለመቁጠር ጤንነታችን ለእነሱ ለስራቸው፣ እኛ ለገንዘባችን፣ እነሱ ለስራቸው ጤንነታችን አሳስቧቸው የዚህን ያህል ካደረጉ እኛ ደግሞ ከዚህ በላይ እንግዲህ እነሱ ለስራቸው ነው ጤንነታችንን የፈለጉት አይደል? እኛ ደግሞ ለራሳችን ለመኖር ጤንነታችንን ማስተካከል አለብን። ምክንያቱም ብዙዎቻችን በእርግጥ ሁሉም ነገር ከእግዚአብሔር ነው። እግዚአብሔር ሁላችንም በያለንበት ሰላም ያድርገን። ግን ደግሞ አንዳንድ ጊዜ ጨጓራ፣ ብዙ እረፍት ከማጣት የተነሳ ራስ ምታት ምናምን ብዙ የምናተርፋቸው በሽታዎች አሉና ቢያንስ ቀለል ቀለል ያለውን ነገር እንኳን እኛ መቋቋም የምንችለውን ነገር እኛ መቋቋም እንችላለን ብዬ ተስፋ አደርጋለሁ። ምክንያቱም አሁን ምግብ ባለመብላት ምክንያት ጨጓራችንን እንታመማለን። ገብቷችኋል? ሰዓት ከማሳለፍ የተነሳ ጨጓራችንን እንታመማለን። እረፍት ሰዓታችንን ስልክ በመነካካት፣ ስልክ በመጎርጎር በቃ የእረፍት ሰዓታችንን እናባክናለን። እሱ ራሱ ራስ ምታት ነው። ስለዚህ ቢያንስ እሱን እሱን ነገር ልንቋቋም እንችላለን ብዬ ተስፋ አደርጋለሁ። ከምንም ነገር በላይ በሰላምና በጤና የሸኙን ቤተሰቦቻችን በደስታ እንዲቀበሉን ማለት ነው። እና በጣም ነው የምወዳችሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። አረጊቷ ጋር እስከሚደረስ እኮ ትንሽ ላውራችሁ ብዬ ነው። ውጯንም ጎብኘት ጎብኘት አድርጉልኝ። በዚህ አጋጣሚ ፀሐዩ ማለት ነው በጣም ነው የሚያቃጥለው፣ በጣም ከምላችሁ በላይ ነው የሚያቃጥለው። እና እውነት ውጭ ለሚሰሩ ልጆች አዘንኩላቸው፣ ማርያምን በጣም ያቃጥላል። እና እንግዲህ ያው የፎቅ ጋጋታ ነው፣ ሌላ ምን ይታያል እዚህ ሀገር? የፎቅ ጋጋታ፣ የመኪና ጋጋታ ምናምን ምናምን አለ። እና በቃ ይሄንን ይመስላል ማለት ነው የዛሬ ውሏችን። አርፌው በጣም አሞኛል፣ ግን ደግሞ ምንም ማድረግ አይቻልም። እና ሴትዬ ራሱ በጣም ዛሬ ተናዳለች። ከዩኒፎርም ተላቅቄ አስቡት፣ ደም ለመለገስ ጤንነቴን ለማወቅ ነው። ከዩኒፎርም ተላቅቄ ሁላችሁ ዛሬ ፏ ብያለሁ። ዛሬ ፏ ፍንተው ብዬላችኋለሁ። የምር ከላይ እስከታች ማች እንዴ ዶክተሩ እርጉዝ ነሽ አላለችኝ? እርጉዝ ነሽ አለችኝ። እናንተ ሆዴ ቦርጫም እኮ አልባልም የምር። እና ማለት ነው በጣም እኔ ደስ ከቤት ስወጣ በነገራችን ላይ ብዙም ደስ አይለኝም፣ ራሴን ያመኛል። ለምንድን አላውቅም። ማለት ዝም ቤት ውስጥ ጭር ያለ ነው አይደለ? ጭር ካለ ቦታ የሆነ ጋጋታ የሆነ ቦታ ሲሄድ ነው መሰለኝ አላውቅም፣ ትንሽ ራሴን ያመኛል። እና በቃ ይህንን ይመስል ነበር። እና guys ኦች እንግዲህ በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። ሁሌም እንደምላችሁ በጣም ነው የምወዳችሁ። ቤቴን subscribe፣ like፣ share ማድረግ እንዳይረሳ። እራሳችሁን ጠብቁ። እግዚአብሔር በያላችሁበት ይጠብቃችሁ። ሁላችንም ያሰብነው ያቀድነው ተሳክቶ በሰላም ወደ ሀገራችን ያብቃን። ይህን parking አሮጊቷ ጋር ቶሎ እንዳንደርስ ወይ ልጸልይ ስል ተንቀሳቀሰ መኪና። ያዝ ያድርገው ልል ነበረ ትንሽ እሷ ጋር እስከምንደርስ ድረስ። እሷ ራሱ አመጨም አመጨም ልዝናና ሄድኩ መሰላት አመጨም ትላለች። ወይኔ ግን ሰራተኛ ባይኖር ምን ይውጣቸው ነበር? እውነት ሰራተኛ ባይኖር ምንድን ነው የሚውጣቸው? የምር ብር ሰጥቷቸው እኛ ከሌለን እኮ ባዶ እኮ ናቸው። እያለ ካልሆነ ከሌለ የለህም ተብሎ እኛ ሀገር እንደተዘፈነው እነሱ ሀገር ደግሞ ሰራተኛ ካለ እንዳለህ ነው፣ ሰራተኛ ከሌለ እንደሞትክ ቁጠረው እንደማለት እኮ ነው። አመጭም አልጨረሽም፣ ምን ላይ ደረሽ፣ እንዴት ሆነ? አረ ቆይ ቁጥር ተሰጥቶኛል እየጠበቅኩ ነው፣ አስገቡኝ ቸኩላለሁ ቢያቸው ለምን እላቸዋለሁ። እንዲሁም ቀስ በሉ አዘግዩልኝ ነው ማለት ያለብኝ። ደግሞ ደስ የሚለው እነሱ ራሱ አምልጦ የምታዩ ቁጥሬ ማለት ነው። ጠበቅኩኝ ትንሽ እንዴ አፍጥኑት ቢያቸው እንዴ ለምንድን ነው አፍጥኑት የምላቸው? ከተቻለ እንዲሁም አዘግዩት ነው እንጂ የሚባለው ትንሽ አዘግዩት፣ አሮጊቷ ትንሽ ትንጫጫ ነው ማለት ያለብኝ። ከዛ እሺ እኔ እላቸዋለሁ። ለስንት አንድ 12 ያልደወለች መሰላችሁ? በዚች በአንድ ሰዓት ውስጥ ማለት ነው። እና እንግዲህ ያሳያችሁ እኛ ባንኖር ምን ሊውጣቸው ነው እነዚህ ሰዎች ምን ይውጣቸዋል? የፎቅ ጋጋታ ሌላ ምን ይታያል? ግን በእናታችሁ ደስ የሚል ነገር ብር ብቻ እኮ ነው ያለው። ብር ብቻ፣ ፍቅር የለ ምን የለ። የተቆላ ፎቅ፣ ቆይ ፎቅ ላሳያችሁ። ፎቅ ጋጋታ እኔ ምንም ግን አንዳንዴ ማለት ነው ከሀገራችሁ ወጥታችሁ እንዲህ ስደት ላይ ስትኖሩ ማለት ነው እንዲህ ተመችቷችሁ ራሱ ቤት ኖሯችሁ ምናምን ራሱ ስትኖሩ ማለት ነው አይከብድም? እኔ ተመኝቼ አላውቅም እውነት ለመናገር ከኢትዮጵያ ውጭ የትም አልመኝም። ቡና ተጠራርታችሁ ብትታመሙ ሰው ደርሶላችሁ ምናምን እንጂ እንደዚህ ፎቅ ውስጥ ታጉሮ ኑሮ አይ እኔ ራሱ የብር ነገር ሆኖብኝ ነው እውነት። አስባችሁታል? አሁን ፎቅ ብቻ ብር ብቻ ነው እዛው ተለጣጥፈን አንድ ህልም ለብዙ ሆነን እያየን ፍቅራችን ይሻለናል። ለማንኛውም ሴትዬ ጋር ደረስን። በቃ bye bye፣ እወዳችኋለሁ። ቤቴን subscribe ማድረግ እንዳይረሳ። Subscribe አድርጉ እሺ። ማማ ትጥላምኒ ወሰልነሳ አነሲብ እ በቃ ለማንኛውም guys ቻው፣ እወዳችኋለሁ። በቃ እሺ፣ ሰላም ሁኑልኝ በያላችሁ በሰላማችሁ በጣም subscribe አድርጉ። ገፋ ገፋ አድርጉኝ guys፣ ገፋ ገፋ አድርጉኝ።